ቤተሰቦች እንደምን አላችሁ? ሰላም እግዚአብሔር ከሁላችን ጋር ይሁን። እንደ እግዚአብሔር ፈቃድ ዛሬ በቅዱስ ዮሐንስ አፈወርቅ ተግሳጽ 28ኛውን ክፍል ባጭር ለማየት እንሞክራለን። በዚህ ክፍሉ ጌታ ኢየሱስ ክርስቶስ መምህር፣ እኛ ደቀ መዛሙርት ከሆንን ኢየሱስ ክርስቶስ በዚህ ዓለም መከራን ተቀብሏልና መከራውን አንፍራ፣ በመከራ እንጽና። ደቀ መዝሙር የመምህሩን ፈለግ እንዲከተል የጌታ ደቀ መዝሙር ከተባልን አይቀር ክብር ይግባውና ደቀ መዛሙርት ያደረገን እግዚአብሔር ፈለጉን እንድንከተለው ይወዳል። መከራ በበዛብን ቁጥር ፈጽመን ልንጠፋ አይደል ብትሉ፣ አንደኛ መከራ የሚሰጠን እግዚአብሔር በምንችለው ልክ ነው። ማንችለው መከራ አይሰጠንም። ሁለተኛ መከራ በበዛ ቁጥር ደግሞ ጸጋ ይበዛል። ወርቅ በእሳት መካከል ተፈትኖ ከጠራ፣ ሰማዕታት በእሳት መካከል አልፈው ክብር ከተቀዳጁ፣ ከመከራ በኋላ የሚመጣው ፍጹም የክብር ክብር እንደሆነ ያስረዳናልና መከራን አንሰቀቅ አንፍራ የሚል የመጀመሪያ ሀሳቡ ነው። ሁለተኛው ሀሳብ ብዙ ያለው ሰው ለሌላው እንዲያካፍል ደግሞ ያው አልፎ አልፎ እንግዲህ ምጽዋት የፍቅር ምንጭ የሃይማኖት መሰረት እንደመሆኗ ምጽዋትን ያነሳል ቅዱስ ዮሐንስ አፈወርቅ በየምዕራፉ በየክፍሉ ያነሳል እና ድርብርብ ነገር ያለው ሰው ተደራቢ የማይጠቀመውም የሚጠቀመውም ተጨማሪ ነገር ካለው ለሌላው ቢሰጥ ይላል። እኔ ይሄ ምን ጊዜ የሚታወቅ ነገር ነው፣ ግን ከትዝብት ተነስቼ እንዲያው ትምህርቱን ተጨባጭ ለማድረግ አሁን በሰፊ ከተማ አንዱ ከልክ በላይ ትላልቅ ህንፃዎችን ገንብቶ ሰው የማያድርበት፣ እንዲያው ብዙም ለኪራይም ያልሆነ ለስራም ያልዋለ ክፍል ይታያል። ድሃ ደግሞ ከበረንዳ ከመንገድ ያድራል ማለት ነው። ልዩነቱን እዩት። ምን አለ በተቻለ መጠን ሁሉንም ማስተናገድ ባይቻል አንድ ባለጸጋ አንድ ድሃ ቢያቅፍ ምን ይሆናል? የሰማይ ቤቱን መስራቱ እኮ ነው። ለሱም ይጠቀማል እንጂ አይጎዳም። ምን ጊዜ የሚታየን ምድራዊ ስለሆነ ብቻ ነው። አሁን ይሄስ መቼም ቤቱ ተከራይቶ ለሌላ ዓላማ ውሎ ዋጋ ያሰጣልና ሰው ሊሳሳ ይችላል። ዘመናዊ ተሽከርካሪ የያዘ ሰው አለ። በትራንስፖርት እጦት ደግሞ የሚንገላታ፣ ፀሐዩ ብርዱ የሚፈራረቅበት ሰው፣ በሰፊ ከተማ ደግሞ ተሰልፎ ብዙ ሰዓት ጊዜውን የሚጨርስ ሰው አለ። ከስራ በሰአት ለመድረስ አልችል ብሎ የሚሰቃይ ሰው ደግሞ አለ ማለት ነው። አሁን ይህ ሰው የሰዓት ጉዳይ እንጂ በትራንስፖርት ሄዶ ስራውን ሰርቶ ዋጋ የመክፈል ችግር ላይኖርበት ይችላል። ግን የሰዓት ጉዳይ አለ። አሁን የምናሽከረክረው መኪና የሚወስደው ነዳጅ የተለየ የለውም ሰው ስለጨመርንበት። ምናልባት የምናግዛቸው ሰዎች ምን አይነት ሰዎች ናቸው? ያው ዘመኑም ደግሞ ሀሳዊ ስለሆነ ባለየም ሌላ ሀሳብ ሊኖረው ስለሚችል አስቸጋሪ ነው። ሁሉንም ሰው ላናግዝ እንችላለን፣ ላንደግፍ እንችላለን። ግን አይተን አቅመ ደካማዎችን ጊዜ የሚሄድባቸውን ያው ብቻ በቀረቤታም ቢሆን በጎ ለመስራት ብንተጋ ብቻችንም አሽከረከርነው ሁለት ሰው አንድ ሰውም ይዘን አሽከረከርነው ነዳጁ ያው ነው። አሁን ይሄ እንደው ከክፋት ካልሆነ በስተቀር መደረግ የሚችል ነገር ነው። የተለየ ተጨማሪ ነገር የለውም። እንዲያው ቤት ስጡ፣ ገንዘብ ስጡ፣ ልብሳችሁን ስጡ ማለት ይከብዳል። እና ቅዱስ ዮሐንስ አፈወርቅ ከሚያነሳው አንፃር ይሄ በትዝብት እኔ ደግሞ የምጨምረው ነው። ሌላው ሶስተኛው ነገር ስለ ሴቶች ደግሞ አንዳንድ ምክረ ሀሳብ ያነሳል። ጌጠኛ ልብስ ከመልበስ አንፃር እንደገና ያን ጌጠኛ ልብስ ደግሞ ቤት አለመጠቀሟን ደግሞ እንደገና በትችት መልክ ያቀርበዋል። ስትወጣ ጌጠኛ ልብስ ትለብሻለሽ ስትወጪ፣ ከቤትሽ ግን አትለብሽም። ለባልሽ ጥሩ ሆነሽ አትታዪውም። ከውጭ ስትወጪ አምሮብሽ ትወጫለሽ። ስለዚህ ለእደው ዘማውያን ለመታየት ነው ወይ ብሎ እስከ መንቀፍ ይደርሳል። ሰው አይልበስ አያጊጥም አይልም። ቅዱስ ዮሐንስ አፈወርቅም ሀሳቡ እንደዛ አይደለም። ነገር ግን ከልክ በላይ የሆነ መጊያጊያጥ ለክርስቲያን አይበጀውም፣ አይጠቅመውም። አንደኛ ራሱን ለትዕቢት ለዝሙት ነው የሚያጋልጠው እንጂ ሌላ ጥቅምም ስለሌለው፣ በአግባቡ ግን እንዲያጌጥ ደግሞ እግዚአብሔር ሁሉን ነገር ሰጥቶታል ለሰው ልጅ። ስለዚህ ስታጌጭም ደግሞ ከቤትሽ ጀምረሽ አጊጭ ብሎ ደግሞ እውነተኛውን ይናገራል ማለት ነው። እና ከምንም በላይ ግን በተቻለ መጠን በትሩፋት ብታጌጪ ቅዱስ ጳውሎስ እንደተናገረው አኮ በተሰርጎ ወርቅ ወብሩር ዘብዙ ሴጡ ወበአልባስ ሰናያት ዘብዙ ሴጡ፣ ልዩ ልዩ ጌጠኛ በሆነ ልብስ፣ ዋጋው ብዙ በሆነ አልባሳት፣ በወርቅ በብር አይደለም ጌጣችሁ መሆን ያለበት፣ በሱ ሳይሆን የልብ ሰው በመሆን፣ የእግዚአብሔር ወዳጅ በመሆን፣ አልፎ የሚሄድ ሰው ከሚመኝሽ ይልቅ የእግዚአብሔር ልጅ ብትሆኚ ምንኛ መታደል ነው። ስለዚህ በአግባቡ አጊጪ፣ ከልክ ያለፈውን ተይው፣ ብትችይ መጽውቺው። ከምንም በላይ ግን ብትችይ መንፈሳዊ ሕይወትሽ ቢያድግ ግን ያንቺ ጌጥ መንፈሳዊ ጌጥ ይሁን፣ የትሩፋት ጌጥ ይሁን፣ የእግዚአብሔርን ሕግ በመፈጸም አጊጪ። እንደ ቅዱሳት አንስት የእግዚአብሔር ልጅ በመሆን፣ የእግዚአብሔርን ሕግ በመፈጸም፣ በትጋህ በሃይማኖት በምግባር ጌጠኛ ብትሆኚ ይሻልሻል ብሎ ይመክራል። እና ሶስት ርዕሰ ጉዳዮችን ነው በዚህ እንትን ላይ የሚያነሳው በዚህ ተግሳጹ ላይ። ስናጠቃለው የሰው ልጅ ካለው ነገር ብቻ ከፍሎ መስጠት ሳይሆን በጋራ መጠቀም የሚችለውን ነገር ብቻዬን ልጠቀመው ሳይል ብቻውን ተጠቀመውም ከሰው ጋርም ተጠቀመው እኩል ዋጋ የሚያስወጣውን ነገር ምጽዋት ብሎ ቢቆጥረው ምን አለ? አንደኛው ነገር እሱ ነው። ሁለተኛው ነገር ደግሞ በልዩ ልዩ መልክ በመከራ ውስጥ ያለን ሰዎች መምህራችን አርአያችን ኢየሱስ ክርስቶስ ነው። በዚህ ምድር ተድላ ደስታ አይደለም የገጠመው፣ መከራ ነው ኢየሱስ ክርስቶስ። ስለዚህ ደቀ መዝሙሩ ከሆንን፣ ክርስቶስ ተብሎ ክርስቲያን ካሰኘን፣ የእሱን አርአያ መከተላችን የሚታወቀው መከራ በመቀበል ስለሆነ መከራ አንዱ ጌጣችን ነው። ሊከተለኝ የሚወድ ነፍሱን ይጥላ፣ መስቀሌን ይሸከም፣ እስከ ሞት ድረስ ጨክኖ ይከተለኝ ነው የሚለው። እና መከራ መጣብን ብለን እንዲያው ከአምልኮተ እግዚአብሔር ለመለየት የምናዳዳ ሰዎች እንኖራለን። እግዚአብሔር መከራን የሚያመጣው ጸጋችን እንዲበዛም እንደሆነ መረዳት ስላለብን ነው። የስጋ መከራውን እንዲያርቅልን እግዚአብሔርን እንለምናለን። በእርግጥ የስጋ መከራ በግድ ተብሎ መከራ እየፈለግን አይደለም፣ ግን ስለሆነ።